Website ን ለምሳሌ እንደ አንድ ህንፃ አስቡት። አንድ አይምሯችሁ ውስጥ ያለን ህንፃ imagine አድርጉና ያንን ህንፃ አስቡት። ያ ህንፃ ሲገነባ ምን አለው? ግድግዳው ላይ የሚቆሙ ብሎኬቶች አሉ፣ ግድግዳውን ለማቆም ማለት ነው። እዛ ብሎኬት ውስጥ የሚገቡ የሲሚንቶ አሸዋ ተለውሶ ምናምን ነገር የሚገቡ ነገሮች አሉ። ከዛ በፊት ደግሞ ፌሮዎች መቆም አለባቸው። ያ static የሆኑ object ኦቹ እነኛ የምናቆማቸው ብሎኬቶቹ or ደግሞ like stair ኦቹ ደረጃን ለመስራት የምንጠቀምበት፣ ከላይ ያለውን ለምሳሌ ለመቀጠል ስንፈልግ ፌሮ አድርገን በላዩ ላይ ብሎኬት then ከዛ ደግሞ አሸዋና ሲሚንቶ የተቀየጠበት ሞልተን ምናምን የሚደረግበት እነኛ ዋናዎቹ building ኡን ወይም ደግሞ ትክክለኛውን ግንባታ ለመገንባት የምንጠቀምበትን HTML ብላችሁ ያዙልኝ። አንድ የምታውቁትን ህንፃ እንዴት እንደሚገነባ structure ኡን ለማሰብ ሞክሩ ብያችኋል። So ያንን ህንፃ ለመገንባት የምንጠቀምባቸው የተለያዩ ግብአቶች አሉ አይደለ? እያንዳንዶቹ ግብአቶች ግን ከመጀመሪያው ጀምረን ስናስባቸው ምን ምን ሊሆኑ ይችላሉ? ብረት አለ፣ ብሎኬት አለ፣ ሲሚንቶና አሸዋ መለወስ ሊኖርበት ይችላል። ሌሎች እኔ የማላውቃቸው ነገሮች ሊኖሩ ይችላሉ። Right? እነሱን ተጠቅመን የምንሰራበት ያንን ህንፃውን ለማቆም ብሎኬቱ ምኑ ምኑ ያንኛ የሚያስፈልጉት core የሚባሉት ግብአቶች ወይንም ደግሞ raw materials እንደ HTML ብላችሁ ያዙት። ወይንም ደግሞ visible የሆኑት የሚታዩት እነኛ material ኦች HTML ብላችሁ ያዙ። Okay። ህንፃውን ያንን ያሉትን ግብአቶች ተጠቅማችሁ ህንፃው ተገነባ። ህንፃው ከተገነባ በኋላ ምን ያስፈልገዋል? አንደኛ interior design ያስፈልገዋል። ቀለም መቀባት አለበት። መስታወት ያስፈልገዋል። Right? መከፋፈል አለበት። ኮሪደሩ ምኑ መሰራት አለበት። ውበት ሊኖረው ይገባል። ያንን ውበት ያንን ህንፃ ለማሳመር የምንጠቀምበት ቀለማቶቹ ሊሆኑ ይችላሉ። ውስጥ ላይ የምንቀይሳቸው የዲዛይኑ የምንከፋፍላቸው ግድግዳውና ግድግዳው አራት ማዕዘን ስለቆመ ብቻ it doesn't mean that ያ ህንፃ ቆሟል ብቻ ማለት አንችልም አይደለ? ስለዚህ ያንን ለማቆም የምንጠቀምበት structure ወይንም ደግሞ ያንን የምንጠቀምበት ቴክኖሎጂ ቀለማቶቹ ሊሆኑ ይችላሉ። ህንፃውን ውበት ለመስጠት የምንጠቀምበትን ቴክኖሎጂ CSS ብላችሁ ያዙልኝ። CSS ወይም ደግሞ cascading style sheet፣ ውበት፣ it's all about pretty፣ ውበት ለመስጠት የምንጠቀምበት ቴክኖሎጂ ነው። ከዛ ያ ህንፃ ተገንብቶ አለቀ። ምን ያስፈልገዋል? Elevator ያስፈልገዋል ብለን እናስብ። ሊፍት ያስፈልገዋል አይደለ? ሊፍቱን ለምሳሌ ህንፃ ውስጥ ገብታችሁ down arrow ስትነኩ ወደ ታች ይወስዳችኋል። Up arrow ስትነኩ ወደ ላይ ይወስዳችኋል። 10ኛ ላይ ከሆናችሁ 10 ቁጥር መንካት ነው የሚጠበቅባችሁ አይደል? ያ ማለት በትክክለኛው ያ statically የተገነባው የህንፃ structure ከእናንተ ጋር ምን እያደረገ ነው ማለት ነው? Interact እያደረገ ነው ማለት ነው አይደለ? ከኛ ጋር ቃለም እንደ ምንድነው ግብረ መልስ እያካሄደ ነው ማለት ነው። የምናደርገውን ነገር የምንፈልገው ቦታ እየወሰደን ነው። Then ስንደርስ ይከፈታል፣ ስንገባ ይዘጋል። Right? ይሄ አይነት ከኛ ጋር dynamic የሆነ ለውጥ የሚያካሂደው structure ደግሞ we call it JavaScript። እነኚህ ሶስቱ ቴክኖሎጂዎች ናቸው website ን ለመገንባት የምንጠቀምባቸው። Okay፣ የህንፃውን እንተወውና አሁን ወደ website structure እናምጣው ይሄንን concept። ወደ website structure ስናመጣው anything you see on the browser፣ ሄዳችሁ browser ላይ for some reason የምትጠቀሙት browser እያንዳንዱ browser ሊለያይ ይችላል። Chrome ን ልትጠቀሙ ትችላላችሁ። Firefox ሊሆን ይችላል፣ Safari ሊሆን ይችላል፣ Brave ሊሆን ይችላል፣ Microsoft Edge ሊሆን ይችላል። According to your interest countless browsers out there ስላሉ የምትፈልጉትን browser ልትጠቀሙ ነው ብለን እናስብ። Browser ላይ ገብታችሁ let's assume YouTube search ልታደርጉ ነው ወይ ፌስቡክ ልትጠቀሙ ነው ወይ LinkedIn ልትጠቀሙ ነው። Any website you are interested in browse ልታደርጉ ስትፈልጉ የምታዩት እያንዳንዷ ነገር፣ እያንዳንዷ literally ጽሁፎቹ፣ button ኑ፣ image ኡ፣ ቪዲዮው፣ GIF ፋይሉ፣ animation ኑ፣ clickable ፋይሎቹ፣ anything including the link የተቀመጠው basic structure ወይንም ደግሞ የምታዩቸው እያንዳንዶቹ content ኦች የተቀመጡት በ HTML። እያንዳንዶቹ content ኦች anything over the browser ኢንተርኔት ላይ የምታዩቸው ምስሎች ሊሆኑ ይችላሉ፣ ጽሁፎች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ። Anything you see on the internet የምታዩት ነገር በሙሉ including ቪዲዮ የተቀመጠው በ HTML። Okay፣ እሱ ከተቀመጠ በኋላ ግን አሁን የምታዩትን አይነት ውበት አይደለም ያለው። ይሄ አሁን website ላይ ስትገቡ፣ ለምሳሌ YouTube ላይ ስትገቡ ቪዲዮዎች ተከፋፍለው ተከፋፍለው ተቀምጠው ሊሆኑ ይችላሉ። Okay, and ቪዲዮዎቹን በላዩ ላይ hover ስታደርጉ፣ hover ማለት ማንዣበብ ማለት ነው። Cursor ኣችሁን በላዩ ላይ እንደዚህ ስታደርጉ color ሊቀይር ይችላል። እነሱን ነገሮች የምታዩቸው ነገሮች መጀመሪያ ላይ እንደዚህ አይነት አልነበሩም። እነሱን effect የምንከፍለው ለምሳሌ አሁን እኔና እናንተ ስንተያይ እያንዳንዶቻችንን ምስላችንን ከፋፍሎልናል አይደል? Grid እንለዋለን። CSS ላይ ስንደርስ በደንብ እንማረዋለን ይሄ እንዴት እንደሚከፈል፣ right? እነኝህን ከፋፍሎ ከፋፍሎ as a row and column አድርጎ ሶስት በምናምን አድርጎ ከፋፍሎ ያስቀመጠልንና የእያንዳንዳችንን ደግሞ curve curve ወይም ደግሞ square shape ሰጥቶ ምናምን ያስቀመጠልን አይነት concept ደግሞ it's all about ውበት፣ ውበት ለመስጠት የምንጠቀምበት፣ website ላይ የምታዩት የቀለማት ጥርቅም፣ animation ኖች፣ hover ስታደርጉት የ font color፣ background color፣ padding፣ margin፣ እያንዳንዶቹን ነገሮች እንማራቸዋለን። Don't worry፣ በጣም በፍቅር ነው የምትወዷቸው። እነሱ ነገር የተሰራበት ቴክኖሎጂ ደግሞ CSS ነው website ላይ። Okay፣ ከዛ HTML እንደዛ ነው ብያችኋለሁ። Structure ኡን ወይም ደግሞ አጠቃላይ overall layout of content present የምናደርግበት ቴክኖሎጂ ነው። Not programming language, okay, just markup language ነው። What does mean markup language? አሁን እናየዋለን። ዛሬው programming language አይደለም። Okay፣ አንዳንድ ሰዎች ምን programming language ተምራል? HTML ነው። HTML is not programming language። Programming language የሚባለው የሰው ልጅ አይምሮ ወይም ደግሞ cognitive skill ን ጠይቆ logic የሚያጽፈን ነገር ነው programming language የሚባለው። So HTML እሱ ነው። HTML ን ተጠቅመን ግን ውበት የምንሰጥበት፣ ያንን በ HTML ተጠቅመን የምናስቀምጣቸውን structure ኦች ለማሳመር ወይንም ደግሞ የተለየ ውበት ለመስጠት የምንጠቀምበት ቴክኖሎጂ ደግሞ CSS ወይም ደግሞ cascading style sheet ይባላል። ከሱ ቀጥሎ okay ውበት ሰጠነው፣ እያንዳንዶቹን structure ኦች አስቀመጥን። ከዛ በኋላ ምን ይሁን? ያ website has to interact with us። እንዴት? Okay፣ HTML ን ተጠቅመን ስማችንን የምንሞላበት፣ ኢሜይላችንን የምንሞላበት አገኘን። ከዛ ወደ ውስጥ website ውስጥ ወደ ተቀመጠልን ቦታ ወይም ደግሞ ወደ landing page መሄድ እንፈልጋለን። Click ስናደርግ ወደዛ ሊወስደን ይገባል። የሆነ button ን ሄጄ click ሳደርግ color ኡን የሚቀይረው ከሆነ ወይ የሆነ password ን ተሳስታል የሚለኝ ከሆነ፣ እያንዳንዶቹን ነገሮች ደግሞ እዛ website ላይ ያሉት ነገሮች on behalf of website owner ከኛ ጋር ከ website user ኡ ጋር እንዲያወሩ የምናደርግበት ወይንም ደግሞ website ን power የምናደርግበት ቴክኖሎጂ ደግሞ JavaScript ነው። Website power የሚደረግበት ትልቁ ቴክኖሎጂ JavaScript ነው። Frontend ላይ ከ JavaScript ውጭ ሌላ programming language የለም። ለምን አልኖረም? በደንብ እንማረዋለን ስንደርስበት። So እነኚህ core የ website building core building blocks የሚባሉት ወይንም ደግሞ አንኳር የሚባሉት website ን ለመገንባት ሶስቱ የምንጠቀምባቸው ቴክኖሎጂ HTML፣ CSS፣ JavaScript። ለምን እነኚህ ብቻ ሆነ ካልን በ backend ወይንም ደግሞ ስለ backend frontend በደንብ እናወራለን። Backend ላይ ተጠቅመን ማንኛውንም almost በጣም ብዙ programming language ኦች መጠቀም ስለምንችል በ Java ልንጽፍ እንችላለን። Servlet፣ JSP ዩኒቨርሲቲ ገብታችሁ የወጣችሁ ስላላችሁ በ C++ መጠቀም እንችላለን። PHP፣ Python፣ JavaScript በራሱ፣ don't worry። ነገር ግን በ frontend ን ወይንም ደግሞ website ን power የምናደርገው only programming language JavaScript ነው። Only content language ደግሞ HTML ነው። ሌላም አለ፣ XML፣ XHTML የሚባል አለ። XML ን React ላይ ስንደርስ እናየዋለን። ወይንም ደግሞ ብዙም አያስፈልገንም፣ ግን React ላይ ስንደርስ እናየዋለን።